الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، أيها المستمعون الكرام، السلام عليكم ورحمة الله وبركاته. የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ ዛሬም በአላህ ፈቃድ ባለፈው ደርስ የጀመርነውን የሰይዱና ጀሪር ኢብኑ ዓብድላህ አልበጀሊ የእሱን ታሪክ ካቆምንበት የምንቀጥል ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም ለጀሪር አንድ ተልእኮ ሰጥተውት እንደነበር ባለፈው ደርስ ላይ አይተናል። ያም ተልእኮ ዚል ኸለሳ የሚባለውን የኸስዓም የበጂላና የኡዝድ ጎሳዎች የሚያከብሩትን ጣዖት እንዲያፈርስላቸው እንዲያጠፋላቸው ነቢያችን ዓለይሂ ሰላቱ ወሰላም ለጀሪር ተልእኮ ሰጥተውት ነበር። فصدع جرير بأمر رسول الله صلى الله عليه وسلم واختار لهذه الغزوة 150 فارسا من الشجعان الكمات. ከዚያም ጀሪር ረዲየላሁ ዐንሁ ይህንን ተልእኮ በጸጋ ተቀበለ። ከነቢያችን ዓለይሂ ሰላቱ ወሰላም ተልእኮውን በጸጋ ተቀበለና ለዛ ዘመቻ የሚሆኑ 150 ጀግና የሆኑ ፈረሰኞችን አዘጋጀ። እነዛን 150 ፈረሰኞች ካዘጋጀ በኋላ ወለማ ሀመ ቢረሒሊ አቅበለ ይወዲዑ ረሱለ ሰለዋቱላሂ ወሰላሙሁ ዐለይሂ ወሸካ ለሁ ሚን አነሁ ላ የስቡቱ ዐላ ዙሁሪ ልኸይሊ ሊጡሊ ቃመቲሂ ወዒዘሚ ሃመቲሂ። ጉዞ ሊጀምር ሲል ነቢዩን ዓለይሂ ሰላቱ ወሰላም ሊሰናበታቸው ወደ ነቢያችን ዘንድ ሄደ። ከሄደ በኋላ ለነቢያችንም ችግሩን ገለጸላቸው። አንተ የአላህ መልእክተኛ ሆይ አላቸው፣ እኔ ፈረስ ላይ ተደላድሎ መቀመጥ አልችልም አላቸው። ምክንያቱ ለምንድን ነው ፈረስ ላይ ተደላድሎ መቀመጥ የማይችለው? ቁመቱ በጣም ረጅም ስለሆነና እንደዚሁም ደግሞ ሰውነቱ ግዙፍ ስለሆነ ነው። ጀሪር ኢብኑ ዓብድላህ በጣም ረጅም ነው። እንደዚሁም ደግሞ ሰውነቱም በጣም ግዙፍ ነበር። ሐታ ምን ይባላል? ካነ ነዕሉ ጀሪር ጡሉሃ ዚራዑን ይላሉ። ያኒ በጣም ሰውነቱ ግዙፍና ረጅም ከመሆኑ አንጻር ሐታ ጫማው እንኳን አንድ ክንድ ያክል ነበር ይላሉ። ስለዚህ ይህንን ግዙፍ ሰውነት ይዞ ይህንን ቁመት ይዞ ፈረስ ላይ ተደላድሎ መቀመጥ አይችልም ነበርና ለነቢያችን ዓለይሂ ሰላቱ ወሰላም ይሄንን ሲነግራቸው ፈደረበ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም ዐላ ሰድሪሂ ወቃል አላሁመ ሰቢትሁ ወጅዐልሁ ሃዲየን መህድያ። ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉለት። ደረቱን መታ መታ እያደረጉ አላህ ሆይ ፈረስ ላይ ተደላድሎ ተመቻችቶ እንዲቀመጥ አድርገው አሉ። እንደዚሁም ደግሞ ቅንና ሌላውንም የሚያቀና ሰው አድርገው አሉና ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ሰሓቢ ዱዓ አደረጉለት። የነቢዩ ዓለይሂ ሰላቱ ወሰላም የዱዓቸው በረከትና የዱዓቸው ውጤት ፈካነ በዕደ ዛሊከ ሚን አስበት ልፉርሳኒ ዓላ ሙቱን ልጅያድ ሳፊናት። አደለም ማንኛውም ተራ ፈረስ ላይ ቀርቶ በጣም ፈጣን የሆኑ ፈረሶች በሶስት እግራቸውና በአራተኛው እግራቸው በተረከዛቸው የሚቆሙ ጮሌ ፈረሶች እነሱ ጀርባ ላይ ከሚቀመጡ ፈረሰኛ ከጋላቢዎች በላይ ሆነ ይሄ ሰሓቢ በነቢያችን ዓለይሂ ሰላቱ ወሰላም የዱዓ በረከት ማለት ነው። እና ስለ ጀሪር ኢብኑ ዓብድላህ ሰውነቱ እንደዛ ግዙፍ ከመሆኑ ጋር፣ ቁመቱ ረጅም ከመሆኑ ጋር መልኩ ደግሞ እጅግ በጣም የተዋበና ያማረ ነበር። ሰይዱና ዑመር ረዲየላሁ አንሁ ምን ይላሉ? ጀሪር ዩሱፉ ሃዚህ ልኡማ ይሉ ነበር። ጀሪር ኢብኑ ዓብድላህ የዚህ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ዩሱፍ ነው ይሉ ነበር። መልኩ በጣም የተዋበ ከመሆኑ ማለት ነው። ወቃለ ዓልዩን ኢብኑ አቢ ጣሊብ ጀሪሩ ሚና አለል በይት። ሰይዱና ዓሊይ ኢብኑ አቢ ጣሊብ ደግሞ ጀሪር ከኛ ከአህለል በይት ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ውስጥ ነው ይሉ ነበር። እና ጀሪር እንዲህ አይነት በሰሓቦችም ዘንድ ክብር የተሰጠው ሰሓቢ ነበር። እና ነቢያችን ዓለይሂ ሰላቱ ወሰላም ፈረስ ላይ ተደላድሎ ተመቻችቶ እንዲቀመጥ ዱዓ ካደረጉለት በኋላ መዳ ጀሪሩን ቢሪጃሊሂ ኢላ ዚል ኸለሳ፣ እነዛን 150 ወታደሮቹን ይዞ ወደ ዚል ኸለሳ አቀና። ፈቀተለ ሰደነተሁ ወሐጠመ ሀያኪለሁ ወአውቀደ ኒራነ ፊ አስናሚሂ። እዛ ቲባላ ሀገር ከደረሰ በኋላ ጣዖቱን የሚጠብቁትን ገደላቸው። ከገደላቸው በኋላ ጣዖቱ የሚቀመጥበትን ቤት ደግሞ ሰባበረው። ከዛም በኋላ እሳት አያያዘ አቀጣጠለና ጣዖቱን አቃጠለው። ይሄን ካደረገ በኋላ ثم بعث إلى رسول الله صلى الله عليه وسلم بشيرا يبشره بالقضاء على ذلك الطاغوت الذي غمه وأهمه። ለነቢያችን ዓለይሂ ሰላቱ ወሰላም ብስራት የሚነግር የምስራች የሚልክ ሰው ወደ ነቢያችን ላከ። ያንን እስከ ዛሬ ሲያሳስባቸው ሲያስጨንቃቸው የነበረውን ጣዖት ሙሉ በሙሉ እንዳጠፋላቸው እንዳስወገደላቸው ብስራት የሚነግራቸው ሰው ወደ ነቢያችን ዓለይሂ ሰላቱ ወሰላም ሰው ላከ። ወለዚ አስበሐ መካኑሁ ፊማ በዕዱ ዓተበተን ሊመስጅድ ተባለት አልከቢር። ያ እሱ ያጠፋው የሰባበረው ጣዖት እዛ ቦታ ላይ ምን ሆነ? ተባላ ውስጥ ተባላ ከተማ ውስጥ ካሉ መስጂዶች የትልቁ መስጂድ መግቢያ በር ሆነ። ያ የሱ ጣዖት የነበረበት ቦታ ወደ መስጂድ እንዲቀየር ተደረገ ማለት ነው። ለም የዑድ ጀሪሩን ኢለል መዲነቲ ባዕደ ሀድሚ ዚል ኸለሳ። ታዳ ጀሪር ኢብኑ ዓብድላህ ያንን ተልእኮውን ተወጥቶ እንደጨረሰ ወደ መዲና አልተመለሰም። ወኢነማ ዋሰለ ሰይረሁ ኢለል የመን፣ ጉዞውን በዛው ወደ የመን ቀጠለ። ለምን? ሊየድዑወ ሙሉከሃ ኢለል ኢስላም ቢአምሪ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም። የነቢያችንን ትዕዛዝ ለመፈጸም ነቢያችን አዘውት የየመንን ንጉሥ ዳዕዋ እንዲያደርግለትና ወደ እስልምና ጥሪ እንዲያደርግለት በዛው መንገዱን እንዲቀጥል ነቢያችን አዘውት ስለነበር ጉዞውን ወደ የመን ቀጠለ። ፈወፈደ ዐላ ዚል ኩላዕ አልአስፈሪ አዕዘሚ ሙሉክ ልየመን ኢዛክ። በዛን ወቅት ከየመን ነገስታቶች መካከል ትልቁ ንጉሥ እሱ ነበር። ዚልኩላዕ አልአስፈር ተብሎ ይጠራል። እና እሱ ጋር ሄደና ወዓረደ ዐለይህ መሓሲን አልኢስላም፣ የእስልምናን ግርማ ሞገስ፣ እስልምና ምን ያህል የሚያምር ሃይማኖት እንደሆነ ይገልጽለት ጀመር። ወቀረአ አማመሁ ሸይአን ሚን አልቁርአን፣ የተወሰነውን ከሱ ጋር ያለውን የሐፈዘውን የተወሰኑትን የቁርአን አንቀጾች አነበበለት። ወበሸረሁ ወአንዘረህ፣ እንደዚሁም በአላህ የሚያምን ከሆነ ጣዖት አምልኮን እርግፍ አድርጎ የአላህን አንድነት ተቀብሎ ሙስሊም ከሆነ የሚያገኘውን ትልቅ እድል ያበስረው ጀመር። እንደዚሁም ደግሞ በኩፍሩ በክህደቱ የሚቀጥልና የሚያምፅ ከሆነ ደግሞ ምን አይነት ጥፋት እንደሚያገኘው ደግሞ እንደዚሁ ያስጠነቅቀው ጀመር። ፈሸረሐ አላሁ ሰድረ ልመሊክ ሊልኢማን። ከዚያም አላሁ ዐዘ ወጀል የዛን የንጉስ ልብ ለኢማን ክፍት አደረገለት። እስልምናን እንዲቀበል አላህ ወፈቀው። ወማ ለቢሰ አን ሸሂደ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ብዙም ሳይቆይ ወዲያውኑ ሸሃደተይን አድርጎ እስልምናን ተቀበለ። ወቀድ እብተሃጀ ዙልኩላዒ ቢማ አክረመሁ ላሁ ብሂ ሚነል ኢማን ባዕደ ሽርክ ኢብቲሃጀን ዐዚመን። ታዲያ ይህ ንጉሥ አላህ ኢማን በመስጠት ስላከበረው ከሽርክ በኋላ ከክህደት በኋላ እምነትን ስላገኘ እጅግ በጣም ተደሰተ። በመደሰቱ ምክንያት ደግሞ ፈአዕተቀ የውመ አስለመ 4000 ዓብድን፣ እስልምናን በመቀበሉ ተደስቶ 4000 ባሪያዎችን ነፃ አወጣ። ለአላህ ሹክር ለመግለጽ ለአላህ ምስጋና ለማድረስ በደስታ እስልምናን በመወፈቁ ምክንያት 4000 የሚሆኑ ባሪያዎችን ነፃ አወጣቸው። ثم هاجر بقومه إلى المدينة فوجد رسول الله صلى الله عليه وسلم قد فارق الحياة። ከዚያም ጀሪር ብኑ ዓብድላህ ተልኮውን ጨርሶ ንጉሱን አስልሞ ዚልኸለሳን አስወግዶ ከጨረሰ በኋላ ተመልሶ ከየመን ወደ መዲና ጉዞ ጀመረ። ነገር ግን መዲና ሲደርስ ነቢያችን ዓለይሂ ሰላቱ ወሰላም እንደሸኙት ሁሉ በሰላም ሲመለስ አልተቀበሉትም ነበር። ረሱሉ ዓለይሂ ሰላቱ ወሰላም ወደ አኼራ ሄደው ነበር። በጣም አዘነ። የነቢዩ ዓለይሂ ሰላቱ ወሰላም ወደ አኼራ መሄድ በጣም አሳዘነው እና ፈመዳ መዓ ቀውሚሂ ኢላ ሒምሷ ወተኸዙሃ ሙቃመን ለሁም ወወጠና። መዲና ላይ ተረጋግቶ መኖር አልቻለም። ልክ እንደ ቢላል ረዲየላሁ አንሁ ነቢያችን ዓለይሂ ሰላቱ ወሰላም ካለፉ በኋላ መዲና ላይ መቀመጥ አልፈለገም ነበር። ያዕኒ ተራራውን ሲያይ፣ መስጂዱን ሲያይ፣ ሁሉን ነገር ሲያይ ነቢዩን ዓለይሂ ሰላቱ ወሰላም እያስታወሰ በጣም በሐዘን ስሜት ተጎድቶ ነበር ቢላል ረዲየላሁ አንሁ። ይህም ሰሓቢ ጀሪር ኢብኑ ዓብድላህ ረዲየላሁ አንሁ መዲና ላይ መቀመጥ አልቻለም። ቀጥታ ወደ የት ሄደ? ወደ ሻም ሒምስ ወደሚባለው ሀገር ሄደና እዛው መኖር ጀመረ። ወለማ አለት ልኺላፈቱ ኢለ ሲዲቅ ረዲየላሁ አንሁ ወضع ጀሪር ብኑ ዓብድላህ ነፍሰሁ ወሰይፈሁ ወቀውመሁ ፊ ጣዓቲሂ። ነቢያችን ወደ አኼራ ሂደው የኸሊፋነቱን ስልጣን ወደ ሰይዱና አቢ በክር ሲመለስ ጀሪር ረዲየላሁ አንሁ ራሱንም ሰይፉንም ጎሳዎቹንም ለሰይዱና አቢ በክር ታዛዥ እንዲሆኑ አደረጋቸው። በአቡ በክር ስር ሆኖ እሳቸው ያዘዙትን ሁሉ መፈጸም ጀመረ። ፈጀረደሁ አቡ በክርን ሊልቀዳኢ ዓላ ፊትነት ሪደቲ ፊ ቢላድ ልየመን። ከዛም ሰይዱና አቢ በክር ረዲየላሁ አንሁ ለጀሪር አንድ ተልእኮ ሰጡት። ደግሞ እሳቸው ነቢያችን ወደ አኼራ ከሄዱ በኋላ አብዛኞቹ አረቦች ወደ ከእስልምና እየወጡ ወደ ነበሩበት ኩፍር ተመልሰው ነበር። ከዛም ውስጥ ደግሞ የመን ያሉ ሰዎች ነበሩ፣ ሙርተድ የሆኑ ማለት ነው። ስለዚህ እነዛን ሙርተድ የሆኑትን ሰዎች ከሙርተድነታቸው እንዲመልሷቸው ወደ እስልምና እንዲመለሱ ሰይዱና አቢበክር ረዲየላሁ አንሁ ይህንን ተልእኮ ለዚህ ሰሓቢ ለጀሪር ኢብኑ ዓብድላህ ረዲየላሁ አንሁ ሰጡት። ኢንሻ አላሁ ተዓላ ትንሽ ረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وكفى وسلام على عباده الذين اصطفى. أما بعد، ሰይዱና አቢ በክር ረዲየላሁ ዐንሁ ጀሪርን ወደ የመን እንዲሄድ ተልእኮ ሰጡት። ከዚያም فقام جرير بالأمر خير قيام وطفق يقاتل المرتدين حتى خضد شوكتهم وأعادهم إلى حظيرة الإسلام. ጀሪር ረዲየላሁ ዐንሁ ሰይዱና አቡበክር የሰጡትን ተልእኮ በአግባቡ ተወጣ። የመን ሂዶ እነዛን ሙርተዶች እምነታቸውን የቀየሩትን ሰዎች ከነሱ ጋር ተጋፈጠ። ሐታ ኸደደ ሸውከተሁም የነሱን ኃይላቸውን ቁዋቸውን እስከሚያደክም ደካማ እስከሚያደርገው ድረስ ከነሱ ጋር ጦርነት ከፈተ። ከዚያም ባደረገው ትግል ምክንያት እንደገና ወደ ዲን አልኢስላም ወደ እስልምና እንዲመለሱ አደረጋቸው። ረዲየላሁ ዐንሁ ለነሱ የየመን ሙርተዶች ወደ እስልምና እንዲመለሱ ሰበብ የሆናቸው ይህ ሰሓቢ ጀሪር ብኑ ዓብድላህ አልበጀልይ ነበር ረዲየላሁ ዐንሁ። ወለማ ሳረት ልኺላፈቱ ኢላ ዑመር ረዲየላሁ ዐንሁ። ከዚያም ሰይድና አቡበክር ወደ አኼራ ሄደው የኸሊፋውን ቦታ ወደ ሰይዱና ዑመር የተመለሰ ጊዜ ካነ ለሁ ጀሪሩን ኒዕመ ልጀሊሱ ወልሙሺሩ ወልቃኢድ። ጀሪር ረዲየላሁ ዐንሁ ለሰይዱና ዑመር ደግሞ የእሳቸው አማካሪ ምርጥ አማካሪያቸውና ምርጥ መሪያቸው የጦር መሪያቸው ሆነ ጀሪር ረዲየላሁ ዐንሁ። ከእሳቸው ጋር አብሮ የሚቀማመጥ ሆነ። ወካነ ዑመሩ የእነሱ ብሂ አሸደ ልኡንስ። ሰይዱና ዑመር ረዲየላሁ ዐንሁ ከጀሪር ጋር አብረው ሲሆኑ በጣም ይደሰቱ ነበር። የዕኒ ያዝናናቸው ነበር። ብቸኝነታቸውን፣ ትካዜያቸውን፣ ወሕሻቸውን ያስወግድላቸው ነበር። ወየዕጀቡ ሊዘካኢህ ልሓዲ ወበዲሃቲህ ልሙጣወዓቲ ፊ ልመዋቅፍ ልሐሪጃ። ሰይዱና ዑመር ደግሞ በጀሪር በአርቆ አስተዋይነቱ እንደዚሁም ደግሞ ነገሮችን በጣም አስቸጋሪ በሆኑ ሁኔታዎች ላይ ነገሮችን ፈጥኖ በመረዳት ብቃቱ በጣም ይገረሙ ነበር። ሰይዱና ዑመር ረዲየላሁ ዐንሁ ነገሮችን ቶሎ የመረዳት አቅም ነበረው። እንደዚሁም ደግሞ አርቆም የሚያስተውል ሰሓቢ ነበር ማለት ነው። በዚህ ምክንያት ሰይዱና ዑመር በጣም የወዱት ነበር። ከሱ ጋር መሆን ያስደስታቸው ነበር። ከዚህም ውስጥ የሚጠቀስ አንድ ታሪክ አለው። من ذلك أن عمر كان في مجلس مع جرير بن عبد الله ونفر من المجلس ينتظرون الصلاة። ከዕለታት አንድ ቀን ሰይዱና ዑመር ረዲየላሁ ዐንሁ ከተወሰኑ ሰሓቦች ጋር መስጂድ ውስጥ ተቀምጠው እያለና የሶላትን እየተጠባበቁ እያለ ሁሉም ተሰብስበው እንደተቀመጡ فخرجت من أحد القوم ريح فسكت الناس وسكنوا። በተቀመጡበት መሃል ከሰዎቹ መካከል ከአንድኛው ሰው يعني ريح ወጣ፣ يعني ንፋስ ከሱ ወጣና ያ ድምፅ ሲሰማ ሁሉም ጸጥ አሉ። በያሉበት ተረጋግተው ቁጭ አሉ። كل يخشى أن يظن أنها منه፣ ሁላቸውም ያ ሪሕ ያ ንፋስ የወጣው ከሱ ነው የወጣው ከሱ ነው ብለው ሰዎች ይገምቱ ይሆኖ እያለ ሁሉም መፍራት ያዘ። በየራሱ ሲፈራ ተነስቶ ደግሞ ውዱእ የሚያደርግ ሰው ጠፋ ከነሱ መካከል ማለት ነው። وخاف عمر أن يحمل الخجل صاحب الريح على الدخول في الصلاة من غير وضوء። ከዚያም ሰይዱና ዑመር ረዲየላሁ አንሁ ይህ ሰውዬ ከሱ ንፋስ የወጣበት ሰውዬ ሀፍረት ይዞት ያለ ውዱእ ሶላት እንዳይሰግድ ብለው ሰጉ እሳቸውም። እና ምን አሉ? ቆሙና عزمت على صاحب الريح أن يقوم فيتوضأ አሉ። እኔ ወስኛለሁ አሉ። አሁን ከሱ ሪሕ የወጣው ንፋስ የወጣበት ሰው ከመካከላችን ተነስቶ ውዱእ እንዲያደርግ ወስኛለሁና ይህንን ያደረገ ሰው ተነስቶ ውዱእ ያድርጋሉ ሰይዱና ዑመር ረዲየላሁ አንሁ። ይሄንን ሲሉ ፈጀዐለ ናሱ የንዙሩ ባዕዱሁም ኢላ ባዕድ፣ ሰዎቹ ሰሓቦች እርስ በርሳቸው መተያየት ጀመሩ። ማን ይሆን ማን ይሆን እያሉ ሲተያዩ فبادر جرير بن عبد الله وقال مرنا يا أمير المؤمنين أن نتوضأ جميعا። ጀሪር ረዲየላሁ አንሁ በጣም አርቆ አስተዋይ እና ብልህ የነበረ ሰሓቢ ስለነበረ ወዲያው ተነሳና ሰይድና ዑመር ይሄንን ሲሉ አንተ አሚር አልሙእሚኒን ሆይ አላቸው፣ የሚሻለው ሁላችንንም ውጡና ውዱእ አድርጉ ብለህ ብታዘን ይሻላል አሉ ጀሪር ረዲየላሁ አንሁ። ይሄንን ሲሉ فسري عن عمر وقال نعم توضؤوا جميعا። ሰይድና ዑመር በጣም ተደሰቱ ይሄንን ሲላቸው፣ ጀሪር ይሄንን ሐሳብ ሲያቀርብላቸው ይሄ ሐሳብ አልመጣላቸውም ነበር ለሳቸውና በጣም ተደሰቱና እውነቱን ነው ጀሪር፣ ሁላችንም ከኔ ጀምሮ ተነስተን ውዱእ ማድረግ አለብን፣ በሉ ተነሱና ውዱእ አድርጉ አሏቸው ሰይዱና ዑመር ረዲየላሁ አንሁ። ጀሪር ረዲየላሁ ዐንሁ ይህን ያህል ብልህ ነበር። ያዕኒ ያ ሰው ሀፍረት እንዳይሰማው ውስጥ ከነሱ መካከል የነበረው ሰው ሀፍረት እንዳይሰማውና ሰዎች እንትን እንዳይሉት ይህንን ሐሳብ ለሰይድና ዑመር ረዲየላሁ አንሁ አቀረበላቸውና ይህንን ሁኔታ በእንደዚህ አይነት አስወገዱት ማለት ነው። ثم التفت إلى جرير وقال፣ ከዚያም ሰይድና ዑመር ረዲየላሁ አንሁ ወደ ጀሪር ዘወር ብለው ተመለከቱትና ጀሪርን ምን አሉት? رحمك الله نعم السيد كنت في الجاهلية ونعم السيد أنت في الإسلام አሉት። አንተ ጀሪር ሆይ አላህ ይዘንልህ፣ አንተ እስልምናን ከመቀበልህም በፊት በጃሂልያው ዘመንም ምርጥ መሪ ነበርክ አሉት። ምርጥ አለቃ ነበርክ። አሁንም እስልምናን ከተቀበልክ በኋላ ምርጥ አለቃ ነህ አንተ አሉ ሰይዱና ዑመር ረዲየላሁ አንሁ። ثم توضأ القوم جميعا፣ ከዚያ በኋላ ሁሉም እዛ መስጂድ ውስጥ የነበረው ሰው በሙሉ እየወጣ ውዱእ አደረገ። እንግዲህ ጀሪር ኢብኑ ዓብድላህ ረዲየላሁ አንሁ ይህን ያህል ለእስልምና ከፍተኛ ዲነል ኢስላም እንዲስፋፋ ከፍተኛ አስተዋጽኦ አድርጎ የነቢዩን ዓለይሂ ሰላቱ ወሰላም ውዴታ አግኝቶ ከሳቸው በኋላ የተተኩትንም የኸሊፋዎቻቸውን ውዴታ አግኝቶ መጨረሻ ወደማይቀረው ዓለም በ51ኛው ዓመተ ሂጅራ ወደ አኼራ ሄደ ረዲየላሁ አንሁ። وشهد مع المسلمين يوم المدائن وله فيه أخبار مأثورة وشهد غيره من فتوحات العرب والعجم። ጀሪር ረዲየላሁ አንሁ በብዙ የገዝዋዎች የጦርነቶች ተሳትፎ ነበር። ከዛም ውስጥ ከሙስሊሞች ጋር የመዳኢን ጦርነት ላይ ተሳትፏል። መዳኢን ማለት ዓሲመቱ መሊኪ ፋሪስ፣ የፋርስ ንጉስ የሚቀመጥበት ዋና ከተማው ናት። ወደ 7 የሚሆኑ ከተማዎችን አቅፎ የያዘ ነው እና ያንን መዳኢን ሲከፈት በሙስሊሞች እጅ ሲገባ እሱም ከዛ ከሙስሊሞች መካከል አንዱ ሰራዊት ነበር። እንደዚሁም ብዙ ሰፊ ታሪክ ያለው ጀብድና ገድል በዛ ጦርነት ላይ አሳይቶ ነበር። መዳኢን ብቻም አይደለም፣ በሌሎቹም የአረብ ሀገሮችና እንደዚሁም ደግሞ አጀሞች ከአረብ ውጭ የሆኑ ሀገሮችም ወደ እስልምና ሲገቡ በዛም ጦርነት ላይ አብሮ እሱም ተሳትፏል። ወካነ ዐለል መይመነቲ የውመል ቃዲስያ፣ የቃዲስያ ጦርነት ጊዜም በቀኝ በኩል ጦሩን እየመራ የነበረ ሰሓቢ ነው። ማተ ረዲየላሁ ዐንሁ ቢቀርቂስያ በይነ አልሐረቲ ወሻም፣ ቀርቂስያ በሚባል ቦታ በሻምና በሐራ መካከል የሚገኘው ሀገር ላይ እዛ በ51ኛው ዓመተ ሂጅራ ከዚህ ዓለም ተለየ። ረዲየላሁ ዐንሁ ወአርዳሁ ወጀዐለ አልጀነተ መትዋሁ ወመእዋሁ። هذا وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.